እሺ፣ ዘማሪ ሶፊያ ሽባባው፣ ጥሪያችንን አክብረሽ ዛሬ በማዕከላችን ስለተገኘሽ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። Thank you።
እሺ፣ የመጀመሪያው ጥያቄ የሚሆነው እስቲ እንዴት ወደ ወንጌላውያን ቤተክርስቲያን ውስጥ በዘማሪነት ነው እያገለገልሽ ያለሽው? እንዴት ወደ ወንጌላውያን ቤተክርስቲያን ልትመጪ ቻልሽ የሚለውን እስቲ እንጀምር።
ያው በሌሎችም ምስክርነቶቼ ላይ እንደተናገርኩት እኛ ቤት ወንጌል መስማት የጀመርነው በጣም ህጻናት ሆነን ነው። የ7 የ8 ዓመት ልጅ ሆኜ ነበረ። አንድ ታላቅ እህታችን እንደዚህ ወንጌል ገብቷት በቤት በድብቅ ስለማይፈቀድልን ያው መጽሐፍ ቅዱስ እናጠና ነበር። ሌሊት እየተቀሰቀስን 10 ሰዓት 11 ሰዓት ላይ ተነስተን መጽሐፍ ቅዱስ እናጠናለን፣ እንጸልያለን። አንዳንዴ እንደውም እኔና ታናሽ እህቴ በጣም ልጆች ስለነበርን እንቅልፍ ይዞን ይሄዳል ተንበርክከን ማለት ነው። እና ተቀስቅሰን ነው የምንተኛው። ያኔ ጀምሮ ነው የተጀመረው። ከዛ በኋላ ግን እሷ ወደ ውጭ ሀገር ስትሄድ፣ አንደኛዋም ደግሞ ታላቅ እህታችን እሷም በእምነት እንደዚህ እየደከመች ስትሄድ ተከለከልንም፣ ታወቀ ቤተሰባችን ላይ እና ስንከለከል ያው ተመልሰን ወደ normal ህይወታችን ተመለስን ማለት ነው። እና ከተወሰነ ጊዜ በኋላ ደግሞ አንደኛዋ ታላቅ እህታችን እንደገና ጌታን አገኘች እና እየመጣች ትመሰክርልናለች፣ church እየያዘችን ትሄዳለች። ያን ጊዜ ጌታን ተቀበልኩኝ። እንደገና አሁንም ዘፈኑ ዓለም በጣም እንትን አለኝ፣ ፈተነኝ። እህቴም ያው ጂጂ በጣም ታዋቂ የሆነችበት ሰዓት ነበረ በወቅቱ። እሷንም ሳይ በእሷን ፈለግ መከተል ፈለግኩኝ እና ዘፋኝ ለመሆን ወሰንኩኝ። ግን አውቅ ነበረ ያው የተወሰነ በደንብ በጥልቀት ገብቶኝ ባይሆንም ግን የተወሰነ መጽሐፍ ቅዱስ ትምህርት ወስጃለሁ። ተጠምቄም ነበር ደህንነት ተምሬ ማለት ነው። ግን ያው አልገባኝም በደንብ ጌታ አልገባኝም ማለት እችላለሁ እስከዛ ድረስ። ከዛ በኋላ ግን አንድ ሜጋ አምፊ ቲያትር ላይ ዘፈንኩኝ። እንደውም ላይ 120 ፕሮግራም ይተላለፍ ነበረ። ዘፈንኩኝ እና በዛ በምዘፍንበት ሰዓት እህቶቼ የተወሰኑት እህቶቼ ጌታን አግኝተው ነበር፣ ይጸልዩ ነበር በጣም። በፍጹም እሷ ጌታ ዘማሪ ናት ብሎ ተናግሯል፣ ዘፋኝ ልትሆን አትችልም። አንድ እንደዚህ ወንጌላዊ መልእክት ተናግሮ ነበረ። ታናሽ እህታችሁ ሶፊያ ዘማሪ ትሆናለች፣ በጣም የምትታወቅ ዘማሪ፣ እግዚአብሔር የሚከብርባት ዘማሪ ትሆናለች፣ ጌታን ታገለግላለች ብሎ መልእክት ተናግሮ ነበር። ልዘፍን ስወጣ አፈረ በጣም እሱ እንደ ሐሰተኛ ነቢይ ነው የታየው። እና ይጸልዩ ነበረ በጣም እግዚአብሔር የተናገርከው ነገር የት አለ፣ ይህች ልጅ ልትጠፋ ነው፣ እንደዚህ ነው የተባለ በጣም መጸለይ ጀመሩ። ያን ቀን ስዘፍንም አልተሳካም። እነሱ ቴሌቪዥን ላይ እጃቸውን ጭነው ይጸልዩ ነበረ። ምንድን ነው በቃ ስናጠና በጣም perfect ነበር ድምፄ። በኋላ ላይ ግን አልቻልኩም ቆሜ መዝፈን።
Perform ማድረግ።
ግን የሆነ እግዚአብሔር እጅ እንዳለበትም ገብቶኛል እውነት ለመናገር። ከዛ ወረድኩኝና አኮረፍኩኝ። ለምን እንደዚህ ሆነ ብዬ ያው ጌታም እንደሆነ ይገባኛል። እና እህቴ ደወለች እና አሁንስ ወደ ጌታ ትመለሻለሽ ወይ አትመለሽም ስትለኝ አልመለስም በግድ ነው እንዲህ አልኳት። በግድ ዘምሪልኝ ከሆነ አልዘምርም፣ እኔም በፍላጎት ነው የምዘምረው። እሷም ትንሽ አንዳንዴ aggressive ስለምትሆን እናደዳለሁ እንደዛ ስትለኝ እና እልህ ነበረችብኝ። መጨረሻ ላይ ግን ያው እግዚአብሔር በራሱ መንገድ ልቤን ለወጠውና ጌታን ተቀበልኩኝ። ቀጥታ ጌታን እንዳገኘሁኝ ወደ እነ ተቀባይ እግዚአብሔር ቃል ቤተክርስቲያን እነ ፓስተር ሚኪ ጋር ሄድኩኝ። ደህንነት እንደገና ተማርኩ፣ ተጠመቅኩኝ። ፓስተር ቴዲ ደህንነት አስተማረኝ። በጣም በጥሩ ቀለም ኢየሱስን ሳሉብኝ በጣም። እና ብዙ ጊዜ መዝሙሮቼ ላይ የምታያቸው ነገር ስለ ክርስቶስ ስለ ኢየሱስ በጣም የዘመርኳቸው መዝሙሮች ያኔ የእነ ሚኪ ስብከቶች ላይ ውስጤ የተሳለው የክርስቶስ ስዕል ነው ብዬ አምናለሁ። እና በጣም በቃ ኢየሱስ የገባኝ ያኔ ነው። ፍቅሩ የገባኝ፣ ምሕረቱ ለእኔ ያደረገው ነገር የገባኝ፣ የቆረጥኩት የወሰንኩት በቃ ምንም ነገር እንደማይመልሰኝ ያኔ ነው በቃ የገባኝ፣ እውነት የገባኝ ያን ጊዜ ነው። በዚህ ሁኔታ ነው የመጣሁት ወደ ጌታ።
በጣም ደስ ይላል። ብዙ ሰዎች አንድ የሚያነሱት ነገር አለ። በፊት ምናልባት ኦርቶዶክስ እንደነበርሽ እገምታለሁ። እዛኛው ቤት ዝፈኑ ይላሉ ወይ? ወይም ደግሞ ኢየሱስ እዛ የለም ብለው የሚያስተምሩ አገልጋዮች ልክ ናቸው፣ ልክ አይደሉም ብለው ያስባሉ። እና አንቺ እንዴት ታየዋለሽ? ወይም ወደ ጌታውን መጣው ማለት ምን ማለት ነው ለአንቺ አሁን?
እኔ እውነት ለመናገር ስለ ኦርቶዶክስ ቤተክርስቲያን ከሆነ እየጠየከኝ ያለኸው በጣም ትልቅ ትክክለኛ original የኦርቶዶክስ ሃይማኖት መሰረት መጀመሪያ ላይ የዛሬ በአራተኛው ክፍለ ዘመን አቡነ ሰላማ የተባሉት የግብጽ ጳጳስ መጀመሪያ 25 ዓመቱ እያለ ነው አቡነ ሰላማ ወደ ኢትዮጵያ የመጣው ተብሎ ነው የሚነገረው። ከአንድ ወንድሙ ጋር አባታቸው ወይም አጎታቸው ተብሎ ያው የተረጋገጠ ነገር የለም። ከአባታቸው ወይ ከአጎታቸው ጋር ነው ወደዚህ ወደ ኢትዮጵያ ምድር የገቡት ተብሎ ነው የሚነገረው። ለመንፈሳዊ ተልእኮም እንደሆነ አይደለም የሚነገረው። ብቻ ለምን እንደሆነ በግልጽ አይታወቅም። መጥተው ግን ያው በአሌክሳንድሪያ የቴዎሎጂ ትምህርት የተማሩ፣ ክርስትናን በደንብ ጠንቅቀው የሚያውቁ ሰው እንደነበሩ ነው የሚነገረው። በ25 ዓመታቸው ማለት ነው። እና ለሆነ ጉዳይ መጡ ወደ ኢትዮጵያ። ሲመጡ ተይዘው የአባት ወይም አጎት የተባለው ሰው ተገደለ። ከተገደለ በኋላ ኢዛናና ሲዛና የሚባሉ የአክሱም ነገስታት ነበሩ ያኔ፣ እና ወደ እነሱ ተወሰዱ። እናታቸው ሶፊያ ትባላለች። አባታቸው ስለሞተ እናታቸው በማማከር እንደዚህ በአገዛዝ ላይ ታግዛቸው እንደነበረ ነው የሚነገረው። እና በእነሱ ጊዜ ለእነሱ ሎሌ እንዲሆኑ እናታቸው አስመጥታ ለልጆቿ ሎሌ ያደረገቻቸው ማለት ነው። እነዚህ አቡነ ሰላማን እና I think ስማቸው ባልሳሳት ወንድማቸው በልዳዶስ ይባላል። እና እነሱ የሁለቱ ወንድማማቾች ሎሌ ሆኑ። ከዛ ሎሌ ሲሆኑ በአክሱም መንግስት ያኔ ባዕድ አምልኮ ነበረ። በተለያየ ነገር ነበር የሚመለከው፣ በጨረቃ፣ በፀሐይ፣ በዘንዶ ሁሉ ይመለክ ነበረ። በጣም ብዙ ጸያፍ የሆነ እግዚአብሔርን የሚያሳዝንና የሚበድል ብዙ ስራ ይሰራ ስለነበረ አቡነ ሰላማ ይሄንን ያኔ ስማቸው ፍሬምናጦስ ነበረ። አቡነ ሰላማ የሆኑት ጳጳስ ሲሆኑ ነው። ፍሬምናጦስ ይህንን ነገር በጣም እየተቃወሙ መናገር ጀመሩ። ትክክል አይደለም፣ ሰማይና ምድርን የፈጠረ እግዚአብሔር የሚባል አምላክ አለ፣ አምልኮና ስግደት ለሱ ነው የሚገባው እያለ መጽሐፍ ቅዱስን ያስተምራቸው ጀመረ። ከዛ ኢዛና መቀበል ጀመረ። በኋላ ላይ ሁሉም ያንን የክርስትና እምነት ተቀበሉ፣ ብዙ ተከታዮችን አፈሩ። ከዛ በኋላ እኒህ የአክሱም ነገስታት ለሰማይና ለምድር ለእግዚአብሔር የማይሰግድ፣ እሱን የማያመልክ እርምጃ እንዲወሰድበት ትእዛዝ ወጣ ማለት ነው። በጣም ብዙ ሰው የክርስትና አማኝ ሆነ፣ ያው የኦርቶዶክስ እምነት ተከታይ ሆነ ማለት ነው። ከዛም በፊት ግን የተወሰኑ የክርስትና አማኞችና ክርስትናን የሚያውቁ ቤተመንግስቱ አካባቢ የተወሰኑ ሰዎች፣ ጥቂት ሰዎች እንደነበሩ ይናገራል። ክርስትና በነገራችን ላይ በመጀመሪያ የገባው በኢትዮጵያዊ ጃንደረባ በኩል ወደ ኢትዮጵያ እንደመጣ ይነገራል። ግን አልተስፋፋም። ያኔ ፍሬምናጦስ መጥቶ ያስተምር በነበረበት ሰዓት ጥቂት ሰዎች የኦርቶዶክስ የክርስትና እምነት ያላቸው በአክሱም ቤተ መንግስት ውስጥ እንደነበሩ ብቻ ነው የሚነገረው። የተስፋፋው ግን በእኚህ በፍሬምናጦስ ወይም አቡነ ሰላማ በተባሉት የመንፈሳዊ አባት በኩል እንደሆነ ነው የሚነገረው። ከዛ በኋላ አሁን እምነቱ በደንብ ስለተስፋፋ የመንፈሳዊ አባት ወይም ጳጳስ ያስፈልጋል ብሎ ፍሬምናጦስ ሲጠይቅ እንግዲያው ወደ ግብጽ ሄደህ ጳጳስ ይዘህ ና ተባለ። ወደ ግብጽ ተመልሶ ሲሄድ የአገሪቱን ባህል፣ ቋንቋ ከአንተ በላይ የሚያውቀው ስለሌለ አንተው ራስህ ነህ ጳጳስ መሆን ያለብህ ተብሎ በግብጽ ተሾሞ ተመልሶ አቡነ ሰላማ ተብሎ የሰላም አባት ማለት ነው። እና ያንን ሹመት ይዞ የመጣው ያኔ ነው ማለት ነው። እና ያኔ ንጹህ የሆነ ክርስትና ወንጌል ነበረ የሚሰበከው በዛ ሰዓት። ከዛ በኋላ ነው በዘርዓ ያዕቆብ ዘመን በ14፣ I think ባልሳሳት በ1406 አካባቢ፣ በእነ አባ እስጢፋኖስ ዘመን ማለት ነው፣ የተለያዩ እንግዳ ትምህርቶች መምጣትና መቀላቀል የጀመሩት ተብሎ የሚታመነው። የተለያዩ ኦርቶዶክስ ሊቆች እንደጻፉት ከመጽሐፍ ቅዱሳዊ ከሆኑ ሌላ ተጨማሪ ትምህርቶች ከፈረንሳይ፣ ከኮሪያ፣ ከግብጽ የተለያዩ ትምህርቶች እንደመጡ፣ መጽሐፍቶችም ልዩ ልዩ መጽሐፍቶች እንደተጻፉ ይነገራል ማለት ነው። እና እኔ ኦርቶዶክስ ቤተክርስቲያን ውስጥ ወንጌል የለም ብዬ አላምንም። አለ። ምክንያቱም መጽሐፍ ቅዱስ ካለ ወንጌል አለ ማለት ነው። ኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ ታምናለች። እኔ ምንድን ነው እዚህ ጋር ያለኝ መረዳት የማየው ነገር፣ ያው እኔም background ኤ ኦርቶዶክስ በጣም በእምነቱ ዘንድ በጣም የተከበሩ ትልልቅ ብዙ ስራ የሰሩ ቤተሰቦች ናቸው ያሉኝ። አባቴ በጣም ብዙ ቤተክርስቲያን ያሰራ፣ ብዙ ከቀሳውስት ጋር ከካህናት ጋር ብዙ ትልልቅ ነገር ያደረገና relationship ያለው ሰው ነው። Background ኤ በደንብ እዛ ውስጥ የተዘፈቀ ነው ማለት እችላለሁ። እና respect አለኝ ለቤተ እምነቱ፣ ትልቅ ክብር አለኝ። ምክንያቱም ለመጀመሪያ ጊዜ ወንጌልን ተቀብላ ያስተናገደች፣ ክርስትናን የተቀበለች እናት ቤተክርስቲያን ኦርቶዶክስ ናት ብዬ አምናለሁ። ግን አሁንም ወደ መጽሐፍ ቅዱስ ወደ ዋናው ወደ መሰረቱ ግን መመለስ አለብን ብዬ አምናለሁ። እነዚህ የተጨመሩት ነገሮች ናቸው ብዙ ችግር ጥፋት እያመጡ ያሉት። ከመጽሐፍ ቅዱስ ጋር የሚጣረሱ መጽሐፍቶች አሉ። በመጽሐፍ ቅዱስ አምናለሁ ካልክ እንዴት ነው ያንን የምታምነውን ነገር የሚያፈርስ ሌላ መጽሐፍ ይዘህ በዚህ አምናለሁ በዚህ አምናለሁ ማለት የምትችለው? ቢያንስ እኮ የሚስማማ ነገር መሆን አለበት። የሆነ ነገር ሌላ የተፈለሰፈ እንኳን መጽሐፍ ቢሆን ከመጽሐፍ ቅዱስ ጋር እኮ የሚስማማ መሆን አለበት እንጂ የሚጣረስ ያንን የሚያፈርስ ነገር ከሆነ which is not true፣ ስህተት ነው ማለት ነው። ስለዚህ ይሄንን ነገር ነው የማልቀበለው እንጂ ኢየሱስ ኦርቶዶክስ ቤተክርስቲያን ውስጥ የለም፣ ኢየሱስ አይሰበክም፣ ተሰብኮ አያውቅም የሚል አቋም የለኝም። ኢየሱስ እንደሚሰብችም አውቃለሁ ስለ ክርስቶስ ሲሰበክ። ግን ደግሞ እኔ የማልቀበላቸው ነገሮች በተጓዳኝ የሚጻፉ መጽሐፍቶችን መጽሐፍ ቅዱስን አንዳንዶቹ totally በቃ የሚጣረሱ ናቸው። ለምሳሌ ልጥቀስልህ፣ ምንድነው ማርያም የሚባለው ጠፋብኝ። ታምረ ማርያም።
ታምረ።
ለምሳሌ የታምረ ማርያም መጽሐፍ ላይ ስታይ ማርያም አንድ 70 ሰው የገደለን ሰው
የ70 ሰው ነፍስ የበላ በላይ ሰው።
የ70 ሰው፣ አዎ፣ 70 ሰው ነፍስ የገደለ ሰው በእኔ ቀን ድሆችን አብልቷልና እባክህን ገነት ይግባ ብላ ገነት እንዳስገባችው የተጻፈ አለ። እንደምታውቀው ደግሞ ወንጌል ደግሞ መጽሐፍ ቅዱሳችን ደግሞ እንደሚናገረው መዳን በሌላ በማንም እንደሌለ በክርስቶስ በኩል እንደሆነ ምንድን ነው የሚለው ማንበብ እንችላለን። እዚህ ጋር እግዚአብሔርን ቃል አውጥተን ዮሐንስ 4:16 ላይ ለምሳሌ እኔ ሕይወት እውነትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አይደል? ስለዚህ በእኔ በቀር ወደ አብ የሚመጣ የለም ካለ በእኔ በቀር የለም ማለት ነው። ሌላ ምንም ትርጉም የለውም። ኢየሱስ ነው ይሄንን የተናገረው። ጌታ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም፣ እኔ እውነት፣ ሕይወት፣ መንገድ ነኝ። ስለዚህ ማንም ሰው ወደ አብ መምጣት አይችልም ማለት ነው በክርስቶስ ኢየሱስ ካልሆነ በስተቀር። ስለዚህ አሁን እዚህ ጋር ያነበብነው የምንለው ነገር የተጻፈው አሁን ቅድም ያወራነው ነገር ከዚህ ጋር totally ይጣረሳል ማለት ነው። ስለዚህ ከክርስቶስ ኢየሱስ ውጪ ወደ መንግስተ ሰማያት የሚያስገባ ሌላ መንገዶች አሉ፣ አማራጭ መንገዶች አሉ እያለ ነው። ስለዚህ መጽሐፍ ቅዱስን እዛ ጋር ማመናችንን ነው ጥያቄ ውስጥ የሚከተው። ካመንከው ማመን ነው ያለብህ፣ ካላመንከው ደግሞ ትተህ ሌላውን መጽሐፍ ማመን ነው ያለብህ እንጂ ሁለቱን አብረህ ማስኬድ አትችልም። ለምሳሌ እዚህ ጋር ኤፌሶን 2 ላይ 8 ከ8 ጀምሮ 8 እና 9 አነባዋለሁ። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ የተነሳ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱም ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል። ይሄ የሚናገረው ምንድነው? ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። አንዳንዴ በስራ ይመስለናል ደህንነት፣ ጽድቅ በማድረግ፣ ድሆችን በማብላት ወይም ደግሞ ጥሩ ነገር በመስራት፣ በጎ በጎ ነገር በማሰብ፣ ጥሩ ሰው በመሆን መንግስተ ሰማያት የምንገባ ይመስለናል። እዚህ ጋር ግን የሚናገረው በእሱ በማመን፣ በማን? በክርስቶስ ኢየሱስ በማመን የተሰጠ ከእግዚአብሔር የሆነ ስጦታ፣ ነፃ ስጦታ እንጂ እናንተ ከምትሰሩት ጽድቅ፣ እናንተ ከምትሰሩት ጥሩ ጥሩ ነገር የተነሳ የመጣ አይደለም። ደህንነት ምንድን ነው? በክርስቶስ ኢየሱስ በማመን ከእግዚአብሔር የሚሰጥ የጸጋ ስጦታ፣ ነፃ ስጦታ ነው። በክርስቶስ ኢየሱስ በልጁ በማመን ኢየሱስ ክርስቶስ ለእኔ ኃጢአት ሞቶልኛል። ኢየሱስ ክርስቶስ የኔን ኃጢአት ተሸክሞ በመስቀል ላይ ሞቷል፣ ከሙታንም ተነስቷል። እኔም አብሬው ተነስቻለሁ፣ በአብ ቀኝ ተቀምጣችኋል እኮ ነው የሚለው መጽሐፍ ቅዱስ። ከማን ጋር? ከኢየሱስ ክርስቶስ ጋር። ስለዚህ ይህንን ኢየሱስ የሰራውን ስራ በማመን የኃጢአት ይቅርታ እንዳገኘን ደግሞም ልጅነት እንዳገኘን አብን ምንድን ነው አባ አባት ብለን የምንጠራበትን የልጅነት መንፈስ እንጂ እንደገና ለባርነት የፍርሃትን መንፈስ እንዳልተቀበልን እግዚአብሔር ቃል ይናገራል። ስለዚህ ልጅነት ያገኘነው በክርስቶስ ኢየሱስ እንደሆነ ነው የሚናገረው የእግዚአብሔር ቃል። እና እኛ ልጆች ነን። ልጆች ከሆንን ደግሞ በጣም ቅርብ ነን ማለት ነው። እንደገና ለባርነት አይደለም የሚለው ፍርሃት፣ እግዚአብሔርን ማናገር አልችልም፣ በእከሌ በኩል መሆን አለበት፣ እከሌን ልላከው ምንል ከሆነ ገና ፍርሃት ውስጥ ነው ያለነው ማለት ነው። አንዳንዴ ምንድን ነው መሰለህ እኔ ማስበው Over አንዳንዴ ትሁት ስንሆን ከእግዚአብሔር ቃል ጋር miss እንደራረጋለን። ለምሳሌ ዶክተር አብይ የኔ ወላጅ አባቴ ቢሆን አባቴን ለማነጋገር ሄጄ የፈለገ ንጉስ ቢሆን፣ የፈለገ የአገር ገዢ ቢሆን፣ ባለስልጣን ቢሆን አባቴ ከሆነ አባቴ ነው፣ ወልዶኛል አይደለም? ከኔ የሚቀርበው ሰው አለ እንዴ? የፈለገ ኢትዮጵያ ሕዝብ ቢወደው የፈለገ እንትን ቢል ለምሳሌ guard ኦቹ አሉ፣ የሚያገለግሉት ጠባቂዎቹ አሉ። ከኔ ከልጁ የበለጠ አይቀርቡትም፣ ልጅ ከሆንኩኝ እኔ ማለት ነው። ስለዚህ ሄጄ አባቴን የምፈልገውን ነገር ጠይቀዋለሁ daddy ብዬ እንጂ የእሱን ጠባቂዎች፣ የእሱን አገልጋዮች ወይም ደግሞ foreign ሚኒስትሩን ወይም ደግሞ ሌላ ምክትል ጠቅላይ ሚኒስትሩን ሄጄ እባክህን አባቴን ይሄን ጠይቅልኝ እለዋለሁ እንዴ? አልለውም። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው ስራ ትልቅ ስራ የተሰጠ ይሄ ነው። ልጅነት ነው የተሰጠ። በኢየሱስ ክርስቶስ ስናምን automatically የእግዚአብሔር ልጆች ነው የሆንነው። ልጆች ከሆንን ደግሞ በጣም ቅርብ ነን ማለት ነው ለእግዚአብሔር። ስለዚህ አባ ብለን ስንለው አቤት ብሎ ልጄ ብሎ የሚመልስልን ጸሎታችንን የሚሰማ ቅርብ ነው። ጌታ ቅርብ ነው ይላል እኮ ዕብራውያን 4 I think ፊልጵስዩስ 4:4 ላይ ይመስለኛል። በጸሎትና በምልጃ ጥያቄያችሁን ሁሉ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ይልና ጌታ ቅርብ ነው የሚለው part ላይ መጀመሪያ ላይ አለና ጌታ ቅርብ ነው። በቃ ማነጋገር እንችላለን አባታችን ነው። ስለዚህ we don't need anybody እግዚአብሔርን communicate ለማድረግ፣ እግዚአብሔርን ለማነጋገር፣ ለመጽደቅ፣ ለመባረክ፣ ወደ እግዚአብሔር በረከት ውስጥ ለመግባት፣ ተቀባይነት ለማግኘት ወደ የትም ወደ ማንም መሄድ አያስፈልገንም። ለምን? ክርስቶስ በቃ እግዚአብሔርን ቅርብ አደረገው፣ ይዞልን መጣ። አማኑኤል ሆነ እግዚአብሔር ከኛ ጋር። ስለዚህ ከኛ ጋር ያለውን እግዚአብሔር ፍለጋ ወደ የትም አንሄድም፣ ወደ ማንም አንሄድም። ግን ምንድን ነው ከኛ ጋር መሆኑን የምንጠራጠረው? ኢየሱስን ካልተቀበልነው፣ መዳን መንገዱን ካልያዝነው፣ መንገድ እኔ ነኝ ብሏል፣ በክርስቶስ ኢየሱስ በኩል ብቻ ነው። ስለዚህ ወደ አብ መግባት ያለን በክርስቶስ ኢየሱስ ነው። በእርግጥ ክርስቶስ በሕይወታችን ከሌለ እውነትም እግዚአብሔር ከኛ ጋር ሊሆን አይችልም። ግን ፍጥረቱን ሁሉ በቸርነቱና በምሕረቱ እንደሚያስተዳድር እናውቃለን። ያ ማለት ግን ልጅነት አግኝተናል ማለት አይደለም። እንደገና ዳግም በክርስቶስ ኢየሱስ ተወልደን የእግዚአብሔር ልጆች ስንሆን ግን እግዚአብሔር ለእኛ ቅርብ ነው። ስለዚህ ወደ የትም መሄድ አያስፈልገንም። ይሄ ወንጌል አለ ኦርቶዶክስ ቤተክርስቲያን ውስጥ፣ ግን ደግሞ ያንኑ ደግሞ ወንጌል የሚያፈርስና የሚጣረስም ነገር ደግሞ አለ እዛ ውስጥ። ይሄ ነው ችግሩ እንጂ የለም የሚል አቋም የለኝም።
ስለዚህ በሌሎች ትምህርቶች ስለ ጻድቃን አማላጅነት ምናምን አያስፈልግም፣ ልጅ ስለሆንኩ ኢየሱስን በቀጥታ ወይም እግዚአብሔርን ማግኘት እችላለሁ የሚል ነው ወንጌላውያን ያላቸው አቋም ማለት ነው።
Yes፣ እሱ ነው ያለን አቋም። በነገራችን ላይ ብዙ ጊዜ misunderstand የምንደረገው እንደዚህ ስንል ጻድቃንን ማቃለላችን ወይም ማናናቃችን ወይም ደግሞ ለምሳሌ ማርያምን እኔ በግሌ በጣም ነው የምወዳት። እውነት ለመናገር ቅድስት ማርያምን ያወቅኳት በደንብ የወደድኳትም የወንጌላውያን አማኞች ህብረት ውስጥ ከገባ በኋላ ነው። ከዛ በፊት ስለ ማርያም እናገራለሁ፣ ጠበቃ መሆን ያውቃለሁ። እንደዚህ ፕሮቴስታንት አማኞችን ተሳድቤ አውቃለሁ። በማርያም ምክንያት ብዙ ለመደባደብ ሁሉ የፈለግኩበት ሰዓት ነበር፣ ጠበቃ ሆኜ ማለት ነው። ግን ስለ ማርያም ብትጠይቀኝ በዛ ሰዓት ምንም አውቀው ነገር የለም። የጌታችን እናት ናት፣ አለቀ። እንደውም በጣም ትንሽ ልጅ ሆኜ እኔ እግዚአብሔርና ማርያም ባልና ሚስቱ ይመስሉኝ ነበር። ባልና ሚስቱ ነው ኢየሱስን እንደወለዱት ነበር ማስበው። ስዕሉን ሳይ ምናምን እንደዛ ይመስለኝ ነበር። እያደግኩ ስሄድ በእርግጥ እዛ ኦርቶዶክስ ቤተክርስቲያን ውስጥ ሆኜ እንደዛ እንዳልሆነ ገባኝ። ግን ደግሞ ያለ እውቀት የሆነ ጥብቅና ነበረኝ በዛ ሰዓት። አሁን በደንብ መጽሐፍ ቅዱስን ማጥናት ስጀምር፣ ማወቅ ስጀምር፣ መማር ስጀምር ማርያም ማን እንደሆነች፣ መጽሐፍ ቅዱስ የሰጣትን ቦታ፣ ብጽዕት እንደሆነች፣ ቅድስት እንደሆነች፣ ከሴቶች ሁሉ የተባረክሽ ነሽ አይደል ያላት ቅዱስ ገብርኤል። ስለዚህ ከሴቶች ሁሉ የተባረከች ናት፣ ብጽዕት ናት፣ ቅድስት ናት፣ የጌታችን እናት ናት። ጌታችንን ወልዳልናለች። እናከብራታለን፣ እንወዳታለን። መጽሐፍ ቅዱስ ማይላትን ደግሞ አንልም። የአምልኮ ስግደት አንሰግድም። ሲጀመር ትልቁ misunderstanding የሚመስለኝ ለማርያም አሁን እኔ ልስገድ ብል የአክብሮትም ሆነ የአምልኮ ስግደት አሁን ለማርያም ልስገድ ብል እንዴት ነው የምችለው? ማርያም የት ጋር ነው ያለችው? መላእክት የት ነው ያሉት? እዚሁ ነው እንዲ ያሉት? አብረውን ከኛ ጋር እንዲያጅበው የሚወጡት የሚገቡት ወይስ የት ነው ያሉት? መጽሐፍ ቅዱስ የእግዚአብሔር ቃል እንደሚናገረው እግዚአብሔር ነው በሁሉ ስፍራ በአንድ ሰዓት መገኘት የሚችለው። Omnipresent ማለት አንተና እኔ እዚህ ጋር ቁጭ ብለን እግዚአብሔር አሁን እያየ ነው፣ እየሰማ ነው፣ ብናነጋግረው ይሰማናል፣ መልስ ይሰጠናል። ጸሎታችን ይሰማል፣ ይመልሳል ማለት ነው። አሜሪካን ሀገር አሁን ቁጭ ብሎ ወይ ትራምፕ ወይ somebody እግዚአብሔርን ቢያነጋግረው እኩል አንድ ሰዓት ላይ እኛንም እሱንም መስማት ይችላል። ቅዱሳንስ መላእክቶችስ? መጽሐፍ ቅዱስ omnipresent እንደሆኑ አይናገርም። በአንድ ስፍራ ላይ፣ የተወሰነ ስፍራ ላይ በአንድ ጊዜ መገኘት ይችላሉ እንጂ እኩል አንተንም መስማት እዛ ያለውንም መስማት ሊችሉ አይችሉም። መጽሐፍ ቅዱስን ስታጠናው እንደዛ ነው የሚያሳየው። ለምሳሌ ቅዱስ ገብርኤል ለማርያም የምስራችን በሚያበስርበት ሰዓት ያኔ ማርያም ሆይ ደስ ይበልሽ ወንድ ልጅ ትወልጃለሽ እያለ እየነገራት ኢትዮጵያ ውስጥ ወይም ሌላ ሀገር በዛችው ሰዓት ቅዱስ ገብርኤል እባክህን እንደዚህ አድርግልኝ እያለ ቢጸልይ አይሰማውም ነበር ብዬ አስባለሁ፣ አምናለሁ። ምክንያቱም እንደ እግዚአብሔር በአንድ ጊዜ በሁሉም ስፍራ መገኘት ስለማይችሉ እንጂ ክፉ ስለሆኑ እንደው ቢሰሙን ሊረዱን ስለማይፈልጉ አይደለም። በሌላ በኩል ደግሞ እነሱ ቅዱሳን መላእክት የእግዚአብሔር አገልጋዮች እንደሆኑ ነው የሚናገረው። እግዚአብሔር ወደሚልካቸው እንጂ ሰው ወደሚልካቸው ሊሄዱ አልተፈጠሩም። ወይም ዓላማውም የእግዚአብሔር ዓላማ እንደዛ አይደለም። መላእክትን ፈጠራቸው ለሱ አገልጋዮች እንዲሆኑ እንጂ ለሰው ልጆች በእርግጥ ጠባቂዎች እንዳሉ ነው ይናገራል መጽሐፍ ቅዱስ። እኛን ይጠብቁናል፣ ግን የሚጠብቁን በእግዚአብሔር ትእዛዝ ነው እንጂ አንተ የምትፈልገውን መልአክ pick አድርገህ አይ እኔ ገብርኤል እንዲጠብቀኝ የምፈልገው፣ ሌላው ደግሞ አይ ሚካኤል እንዲጠብቀኝ የምፈልገው ብለህ choose አድርገህ አይደለም። እግዚአብሔር እንዲጠብቅህ የላከው መልአክ አንተን ይጠብቃል እንጂ አንተ መርጠህ ይሄን ያህል መልአክ ትፈልጋለሁ እነዚህ እነዚህን በእኔ ዙሪያ እንዲቆሙ ምናምን ብለህ አይደለም። እኛ አይደለም ለእኛ ሊላላኩ የእኛን ዓላማ ሊያስፈጽሙ አይደለም እነሱ የተፈጠሩት። የእግዚአብሔር አገልጋዮች ናቸው። በጣም ቅዱሳን ናቸው፣ ክቡር ናቸው፣ ክብር ያላቸው ቢገለጡ መቆም እንኳን እስከሚያቅተን ድረስ ልንዘረር እንችላለን ከክብራቸው የተነሳ። ያ ማለት ግን አምልኮ ይገባቸዋል ማለት አይደለም፣ ወይም ደግሞ የአምልኮ ስግደት ይገባቸዋል ማለት አይደለም።
ስለዚህ ወንጌላውያን መላእክቶችንም ጻድቃንንም እንወዳለን፣ እናከብራለን፣ ግን የአምልኮ አናደርግም የሚለው እኔ አሁን
አዎ፣ በጣም እንወዳለን፣ እናከብራቸዋለን። ቤተሰቦቻችን ናቸው። የእግዚአብሔር ቤተሰቦች ሁሉ የእኛ ቤተሰቦች ናቸው። ቅዱሳን ናቸው፣ እናከብራቸዋለን። ግን ደግሞ የአምልኮ ስግደት ደግሞ ለአብ ለወልድ ለመንፈስ ቅዱስ ብቻ ነው።
ወንጌላውያን አሁን በወንጌላውያን ቤተክርስቲያን ውስጥ የሚታማ ነገር አለ። ሐሰተኛ ነቢያቶች አሉ ይባላል። የነቢያቱ የፈውሱ ምናምን እንቅስቃሴ በየአቅጣጫው እንደ ቢዝነስ ሆኗል። አሁን ለዛውም ብዙ ወንጌላዊ ያልሆኑ ሰዎችም ወንጌላውያንም entrepreneurship እንደሚባለው pastorpreneurship ነው ያለው የሚሉ አሉ እና ይህን እንዴት ታያለሽ?
እኔ በነገራችን ላይ አሁን ለጠየቀኝ ጥያቄ እሺ፣ እውነተኛ የነቢያት ጸጋ አለ ብዬ አምናለሁ። የሐዋርያትም ጸጋ አለ። ምክንያቱም መጽሐፍ ቅዱስ ስለሚናገር አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን መጋቢዎች፣ አስተማሪዎች አድርጎ እንደቀባቸውና ጸጋ እንደሰጣቸው ይናገራል መጽሐፍ ቅዱስ። ይሄ አሰራር አሁንም ድረስ የሚሰራ ነው፣ የሚቀጥል ነው። ግን ደግሞ ይሄንን አስታከው የገቡ በእግዚአብሔር ቃል የሚነግዱ በመንፈሳዊ ስም በጣም ብዙ ጥፋት እያጠፉ ያሉ ሰዎች ደግሞ እንዳሉ ይታወቃል። የሐሰት ትንቢት ያመጣሉ። በጣም ብዙ ሰዎች ትዳራቸው ይበላሻል፣ relationship ኣቸው ይበላሻል፣ ቢዝነሳቸው ይበላሻል። ብዙ ነገር ብዙ ኪሳራ ደርሷል። ግን ዋናው ነገር አሁንም እኔ የምለው ማስተላለፍ የምፈልገው መልእክት ህዝቡ ወደ እግዚአብሔር ቃል ይመለስ። ህዝቤ እውቀት ከማጣት ጠፍቷል አይደል የሚለው እግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በማወቅ እነማን እውነተኛ እንደሆኑ እነማን ሐሰተኛ እንደሆኑ መመርመር ይቻላል። ትንቢትን መርምሩ ነው የሚለው መጽሐፍ ቅዱስ። በሌላ ቦታ ደግሞ ትንቢትን አትናቁም ይላል። ምክንያቱም እውነተኛ ነቢያቶች ደግሞ አሉ፣ እውነተኛ አገልጋዮች ደግሞ አሉ፣ እግዚአብሔር የሚጠቀምባቸው፣ እግዚአብሔር የሚሰራባቸው። እኔ በግል ህይወቴ በትንቢት በጣም ተጠቅሜያለሁ። እግዚአብሔር በነቢያት በኩል ተናግሮኝ በጣም ከብዙ ነገር ውስጥ አድኖኛል እግዚአብሔር በእነሱ በኩል ማለት ነው። እና ስለዚህ የጸጋው አለ ማለት ነው። ለዚህ ነው አትናቁ፣ ትንቢትን አትናቁ የሚለው። ግን አትናቁ ማለት ተቀበሉ ነው፣ ሁሉም ተቀበሉ ነው እንዴ? አይደለም። የእግዚአብሔር ቃል ይኑርህ፣ በልብ ውስጥ ይጻፍ። ከዛ ደግሞ የሚናገሩትን ነገር እንደ እግዚአብሔር ቃል መርምረው። የእግዚአብሔር ቃል ላብራቶሪ ነው። ሁሉንም አሁን የምናወራውን issue በሙሉ የእግዚአብሔር ቃል ውስጥ ላብራቶሪ ውስጥ እያስገባህ መመዘን ነው። ከዛ።
ከዛ እንደ ወንፊት እያጠራልህ ይሄዳል። ትክክል ያልሆነውን ታጠራዋለህ። ከሌለ ግን ቃሉ እነሱ የሚነግሩህን ነው የምትቀበለው። ማንም መጥቶ የጫነብህን dump እያደረገብህ ይሄዳል። ከዛ ህይወቱ ይጠፋል፣ ይበላሻል። ህዝቤ እውቀት ከማጣት ጠፍቷል የሚለው ይሄንን ነው። ስለዚህ ምንድን ነው የሚያስፈልገን? እውቀት ማለት ነው። የምን እውቀት? የእግዚአብሔር ቃል እውቀት። ስለዚህ ቃሉን ጌታን ማወቅና መዳን በጣም ዋናው ትልቁ የክርስትና እንትን እሱ ነው። ተሰጧችን የተሰጠን ነገር ትልቅ መዳናችን ነው። ከዛ በተጨማሪ ግን በቂ አይደለም መዳናችን ብቻ፣ የእግዚአብሔር ቃል እውቀት ደግሞ ያስፈልገናል። ተመልሰን እውቀት ከማጣት ልንጠፋ እንደምንችል ነው እግዚአብሔር ቃል የሚናገረው። ስለዚህ እግዚአብሔርን ቃል ሁሉም ሰው በግሉ ሁሉም ክርስቲያን ሊያውቅ ይገባል። ስለዚህ ሁሉም ክርስቲያን በግሉ የእግዚአብሔርን ቃል ማወቅ አለበት ማለት ነው።
እንጂ አሉ ነው የምትይው? አሉ
አሉ። ስለዚህ ለመመርመር ቃሉ ሲኖር አትሸወድም። ቃሉ ከሌለ ግን እነሱ ያሉት በሙሉ እግዚአብሔር የተናገረው ነገር ነው የሚመስለው። መጽሐፍ ቅዱስ ላይ እኮ ይናገራል። አንድ ነቢይ በእግዚአብሔር ስም ትንቢት ቢናገር የተናገረውን ትንቢት ባይፈጸም ትንቢቱን ከራሱ አምጥቶታልና ከራሱ ተናግሮታልና አትፍሩት እንደዚህ ያለውን ሰው ይላል። ለምን? እግዚአብሔር አይደለም በሱ በኩል የተናገረው። ስለዚህ መርምረው። አንደኛ ይሄ ሰው አንድ ሰው ነብይ ነኝ ካለ የሚናገረው ነገር እየተፈጸመ ነው ወይ? ሁለተኛ የሚናገረው ትንቢት ከእግዚአብሔር ቃል ጋር ይጣረሳል ወይስ ይስማማል? ከእግዚአብሔር ቃል ጋር የሚጣረስ ትንቢት ከሆነ የሚያመጣው ሐሰተኛ ነብይ ነው ማለት ነው። ለምን? እግዚአብሔር ከቃሉ ውጪ የለም፣ አይገኝም። በመጀመሪያ እግዚአብሔር ቃል በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ አይደለም የሚለው? ቃሉ እግዚአብሔር ራሱ በቃሉ ውስጥ ነው ያለው። ስለዚህ ከቃሉ ውጪ የሆነ እግዚአብሔር የለም። ከቃሉ ውጪ ወጥቶ እግዚአብሔር እንዲህ ይልሃል ካለ ከእግዚአብሔር አይደለም ማለት ነው። ምንም በቃ ልትፈራ ልትጠራጠር፣ አንተ ትሞታለህ፣ ተጠንቀቅ፣ እሳት ወርዳ ትበላለች፣ ማትቀበል ከሆነ ይሄን ትንቢት ብሎ ሊያስፈራራ ይችላል። የሆነ ነገር ትሆናለህ ሊል ይችላል። አትሆንም፣ ምንም አትሆንም። ለምን? ከእግዚአብሔር ቃል ውጪ ስለሆነ የሚናገረው ነገር የእግዚአብሔር ጥበቃ በአንተ ላይ ነው ያለው። ይሄ ትንቢት ሳይሆን ሟርት ነው በአንተ ላይ የሚናገረው፣ መፍራት የለብህም። ግን ደግሞ አሁን እንደዚህ አይነትም ሰዎች ስላሉ totally ትንቢት የሚባለውን ነገር አንቀበል አይደለም፣ እንደዛ አይደለም። ትንቢትን ደግሞ አትናቁ ይላል። ነቢያት ደግሞ እንዳሉም ተነግሯል በመጽሐፍ ቅዱስ ላይ። ስለዚህ ዋናው ነገር መመርመርና ማወቅ። አሁን ህዝቡ በጣም በቃ በጣም ተደጋግሞ ሊነገረው የሚገባው ነገር ወደ እግዚአብሔር ቃል መመለስ አለበት። በቃል ውስጥ ፈውስ አለ። በቃል ውስጥ ነፃ መውጣት አለ። በቃል ውስጥ ደህንነት አለ። ከትንቢትም የጸና እግዚአብሔር ቃል አለን አይደለም የሚለው መጽሐፍ ቅዱስ። ስለዚህ አንዳንዴ እኮ ትንቢትም ላያስፈልገን ይችላል። ትንቢት ፈልገን የምንሄድበት ጉዳይ ቃሉን ስናቅ ይሄ የሚፈታ ችግር ነቢያትን ፍለጋ በየቦታው እንሽከረከራለን። ግን already የእግዚአብሔር ቃል ተናግሮናል ስለዛ ነገር፣ ስለ ፈውስም ቢሆን፣ ስለ ነፃ መውጣትም ቢሆን፣ ስለ future ኣችን ቢሆን፣ ስለ past ኣችን ቢሆን ሁሉ ነገር የእግዚአብሔር ቃል ውስጥ ታጭቆ ተቀምጧል። ስለዚህ ወደ ቃሉ ህዝቡ መመለስ አለበት።
እስቲ በእንደዚህ አይነት በሐሰተኛ ነብይነት ላሉት ምን ትያቸዋለሽ? በዚህ አጋጣሚ መልእክት ብታስተላልፊ።
አጠቃላይ እኔ ሐሰተኛ ትንቢት ስለሚናገሩ ብቻ ሳይሆን አጠቃላይ ሐሰተኛም ትምህርትም ስለሚያስተምሩ በየትኛውም ሃይማኖት ውስጥ ለሚገኙ ሰዎች ከፍተኛ ተጠያቂነት አለባቸው። ይህ ህዝብ አምኗቸው ነው። ለምሳሌ እንደ ፓይለት፣ አንድ ፓይለት አውሮፕላኑን የሚያበር ፓይለት አለ። ያ ህዝብ አምኖ ነው በቃ አሜሪካን ሀገር ሄዳለሁ ብለህ ቪዛ አስመትተህ ትኬት ቆርጠህ ትገባለህ። ወደ አሜሪካ ነው የሚሄደው ተብለህ ትገባለህ እዛ አውሮፕላን ውስጥ። ፓይለቱ ግን ወደ ፈለገው አቅጣጫ ሊወስድህ ይችላል፣ ታማኝ ፓይለት ካልሆነ ማለት ነው። ስለዚህ ይሄንን ህዝብ የእግዚአብሔርን መንገድ ፈልጎ የጽድቅን መንገድ ፈልጎ የሚቅበዘበዝን ህዝብ፣ በብዙ መከራ ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ እንቆቅልሽ ውስጥ፣ በብዙ የኑሮ ውጣ ውረድ ውስጥ ያለን ህዝብ ከዚህ ቃል ውጪ የወጣ ነገር እየነገርክ እያስተማርክ እየተነበይክ ግራ የምታጋባው ከሆነ፣ ከዚህ ውጪ እንዲወጣ አድርገህ በጨለማ በድንግዝግዝ እንዲኖር የምታደርገው ከሆነ ከተጠያቂነት አታመልጥም። ስለዚህ ማስተማርን መተንበይን ሁሉም ለሚፈልጉ ሰው መጀመሪያ እነሱ ራሳቸው ቃሉን ቁጭ ብለው ያንብቡት፣ ይማሩት፣ ይወቁት፣ meditate ያድርጉት። ምክንያቱም ከተጠያቂነት እነሱ ማምለጥ አይችሉም። ያንን ካላደረጉ ህዝብንም ማስመለጥ አይችሉም። ወደ አሜሪካ እወስዳለሁ ብሎ ቤርሙዳ ይዞት ሊገባ ይችላል። ህዝቡን ቤርሙዳ ይዞት ሊገባ ይችላል። ስለዚህ ህዝቡም ይጠንቀቅ ማን እንደሚሰማ። በግሉ መጽሐፍ ቅዱስ ያንብብ። በየቦታው በየቤቱ አለ መጽሐፍ ቅዱስ። አንዳንዱ አቧራ እንትን ብሎ ለአመታት ተገልጦ አያውቅም ብለን ብቻ ትራሳችን ላይ እንተኛበት። ግን እንድንተኛበት ወይም ትራስ እንዲሆን አይደለም የእግዚአብሔር ቃል የተሰጠን፣ እንድናነበው፣ ውስጣችን እንዲገባ፣ እንድንድንበት፣ የዘላለም ሕይወት እንድናገኝ ነው እንጂ በፍጹም ከዚህ መጽሐፍ ቅዱስ ከወረቀትነቱ ጋር አይደለም ጉዳይ። ውስጡ ያለው ቃል እኛ ውስጥ ስጋ መልበስ አለበት፣ ወደ ውስጥ ወደ ህይወታችን መግባት አለበት። መድኃኒትን ስትውጣው ነው የሚያድነው እንጂ ትራስጌ ላይ ብታስቀምጠው መድኃኒት አያድንም። መዋጥ አለብን። ስለዚህ እግዚአብሔርንም ቃል መብላት አለብን፣ መዋጥ አለብን። ወደ ውስጣችን ወደ ልባችን ሲገባ ነው ያኔ ፈውስም ህይወትም የምናገኝበት ያኔ ነው። ስለዚህ ህዝቡ ራሱ ማን እንደሚያስተምረው ጠንቅቆ ማወቅ አለበት። ማን እንደሚተነብይለት ማወቅ አለበት። የሚያውቀው ግን በእግዚአብሔር ቃል ነው። አሁንም መመርመሪያ መሳሪያ ሌላ የለም፣ የእግዚአብሔር ቃል ነው። ስለዚህ ህዝቡን በግሉ ሁልጊዜ ከአስተማሪዎች ብቻ አይደለም መጠበቅ ያለበት፣ ራሱ ቤቱ ቁጭ ብሎ እግዚአብሔርን ቃል ያንብብ። ያን ጊዜ ማን በትክክል እያስተማረ እንዳለ፣ ማን በትክክል እየተነበየ እንዳለ ለማወቅ አይከብደውም ማለት ነው።
እንዴት ትለያቸዋለሽ አንቺ በግልሽ? አሁን ያብራራሽ በጣም በቂ ነው። እርግጥ ግን በግልሽ ምናልባት ያጋጠመሽ ካለ እንዴት ከልምድ ጋር አያይዘሽ ብትነግሪኝ ብዬ ነው። ያጋጠመሽም ነገር ካለ ሐሰተኛ ነቢይ ወይም የሰማሽው ነገር ካለ እና
አዎ ገጠመኞች አሉ። ምንም አሁን እነሱን mention ማድረጉ አስፈላጊ ላይሆን ይችላል እንጂ አሉኝ። ግን ያው በእግዚአብሔር ቃል ነው የምመረምረው ቅድም እንዳልኩ። ሌላ ምንም ሌላ ደግሞ በመንፈሴም መንፈስ ቅዱስ ውስጤ ስላለ ይመሰክርልኛል። የውሸት ነገር መጥተህ ሶፊ ጌታ እንደዚህ ይልሻል ምናምን እያልክ እግዚአብሔር ቃልም የማይለውን ነገር ከራስህም interest ተነስተህ ብዙ ስትነግረኝ ምጸልይ ከሆነ ይታወቀኛል። ማልጸልይ ከሆነ ከእግዚአብሔር ጋር ብዙ relationship ያለኝ relationship ደካማ ከሆነና በጸሎትም ደካማ ከሆንኩኝ ልሸወድ እችላለሁ። ግን የጌታን ፊት የምታይ ከሆነ፣ መንፈስ ቅዱስ በውስጥህ ካለ፣ እለት ተዕለት መንፈስ ቅዱስን የምትሞላ፣ ሁል ጊዜ በመንፈስ የምትመራ ከሆነ እና እግዚአብሔርን ቃል የምታውቅ ከሆነ ከባድ ነው አንተ ለመሸወድ። ስለዚህ እንደዚህ እንደውም ፊት እያጣራ ትሄዳለህ ማለት ነው። እና የገጠመኝ ገጠመኞች አሉ። ፊት ለፊት ነው የምናገረው። በነገራችን ላይ ቀልድ አላውቅም። የሐሰት ትንቢት ተንብየህልኝ አጭበርብረህኝ ዝም ብዬ አለቅም። በይሉኝታ ወይኔ ምን አይነቱ ነው ብዬ በቃ ዝም ብዬ አልሄድም። ወንድሜ የተናገርከው ነገር ትክክለኛ አይደለም። የነገርከኝ ትንቢት ከ information ከሆነ የነገርከኝ ያችን find out ካረኩኝ አጣርተህ ከሆነ በ information ነው የነገርከኝ። እከሌ እከሌ ነው የነገረህ እርግጠኛ ነኝ። እንደዚህ እንደዚህ ነው የምትናገረው ነገር ደግሞ ከእግዚአብሔር ቃል ጋር ይጣረሳል። ትክክል አይደለም። ንስሐ ግባ፣ እግዚአብሔር ያዝንብሃል። እኔ ይሄንን ስላወቅኩኝ ማጣራት ስለቻልኩኝ እኔ አመለጥኩኝ። ሌሎችን ግን ምንም የማያውቁትን ሰዎች ግን ሄደህ ስንቱን ነው የምታፈርሰው? የስንቱን ነገር ነው የምታበላሸው? እግዚአብሔር ይጠይቅሃል። ወደ እግዚአብሔር ቃል ተመለስ፣ እግዚአብሔርን ፍራ ብዬ ገስጬ ነው በደንብ የተወሰኑ ሰዎችን እንደዛ አድርጌ አውቃለሁ። እና በደንብ የጠቀምኳቸው ይመስለኛል። ይሄን በማድረጌ ደግሞ አልጎዳቸውም፣ ጠቅማቸዋለሁ በደንብ።